ይህ አዲስ ቅኝት የሚዲያ አገልግሎት ነው። ጤና ይስጥልን የተከበራችሁ የአዲስ ቅኝት አድማጭ ተመልካቾቻችን፣ እንደምን ሰንብታችኋል? ምንም ያላገኘሁበት ቁም ነገረኛ መጽሐፍ ሲል የሕግ ባለሙያው አሳፍ ኃይሉ የጻፈውን ጽሑፍ ነው ዛሬ የማቀርብላችሁ። አብራችሁን እንድትቆዩ በአክብሮት ጋብዛችኋለሁ። የዩቲዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን ደግሞ share አድርጉና የአዲስ ቅኝት ሚዲያ ቤተሰብ ሁኑ። መልካም ቆይታ። የዚህ መጽሐፍ አሰናጅ በዓለማችን ላይ በጭንቅላት ምጥቀታቸው አሉ ለተባሉ ቁጥራቸው በአጠቃላይ 175 ለሆኑ አሰላሳዮች፣ ሳይንቲስቶችና ፈላስፎች አንድ ጥያቄ ያቀረበላቸው። ከዚህ ቀደም ትክክል ነው ብለን የተቀበልነው ነገር ግን ትክክል ያልነበረ እና በዚህ ባለንበት ዘመን መቅረት ያለበት ትልቅ ቅቡልነት አግኝቶ የቆየ አስተሳሰብ የቱ ነው? ባጭሩ አስረዳን፣ አስረጅኝ የሚል መጠይቅ ነው የላከላቸው። ይህ መጽሐፍ እነዚህ ዓለማችን ቁጥር አንድ የተባሉ ሊቆች የሰጡትን መልስ በርዕስ በርዕስ በየስማቸው ደርድሮ የሚያስነብብ መጽሐፍ ነው። የእያንዳንዳቸው መልስ ግፋ ቢል ከ3 ገጽ አይበልጥም። በአጠቃላይ መጽሐፉ ወደ 570 ገጾች አሉት። ረጅም ጊዜ ሆኖኛል ይሄን መጽሐፍ ከጀመርኩት፣ ምናልባት አመት ገደማ። አልፎ አልፎ እንደ መደበሪያ እያነሳው እያለፍኩ እየዘለልኩ ደስ ያሉኝን ነገሮች እየመረጥኩ ከፊት ከመሃል ከኋላ እየጀመርኩ ማንበብ ጀመርኩ። ደስ ባለኝ ሰዓት በተመቸኝ ጊዜ እያረፍኩና እየዘለልኩ የማነብበት ምክንያት በአንዴ 1000 አይነት የተለያዩ ነገሮችንና መስኮችን የማጨቅ አቅም ስለሌለኝ ነው። ሰሞኑን ደግሞ ገጽ በገጽ እየገለጥኩ ሳይ ብዙዎቹን ሳላዳረሳቸው አልቀርም አልኩ። እነዚህን 175 ሰዎች አንብቤ የተሰማኝ ወይም ያገኘሁት ነገር ምንድን ነው? በቃ ትክክል ናቸው ብለን የያዝናቸው አስተሳሰቦች፣ ቀመሮች፣ ሳይንሶችና እውነቶች ሁሉ በጥያቄ መልክ ውስጥ ያሉ መሆናቸው እውነቶች ሁሉ በጥያቄ መልክ ውስጥ ያሉ መሆናቸውን በተለይ የረቀቀ የመጠቀ የሚመስለን ሳይንሱ ገና እጅግ በጣም ገና ድክ ድክ እያለ ያለ ከሚገባው በላይ በትክክል ያልተጠና ያልታወቀ ሰፊ የምርምር መስክ መሆኑን ነው ያስገነዘቡኝ። ሁሉንም የዓለም አስተሳሰብ በየተራ ጉድለት አለው፣ ፉርሽ ነው፣ ውሸት ነው፣ ነሲብ ነው፣ በትክክል አልተረጋገጠም፣ ተቃራኒ ማስረጃዎች አሉ የመሳሰሉት እያሉ ሁሉንም የማውቀው የመሰለኝን ነገር ሁሉንም የታወቀ ፈላስፋና ሳይንቲስት ሁሉ በዜሮ አባዝተውብኝ ቁጭ አሉ እነዚህ ሳይንቲስቶች። እና የቱን ልመን? የሰው ዘር የሚባለው ነገርና የተካሄዱት ምርምሮች ሁሉ fake ናቸው። እሺ ትላለህ። የሰው ባህሪ የተገነባው ከ nature እና nature ከመሳሰሉ ነው የሚባለው ሐሰት ነው ይሉሃል። እሺ ይሁን። ከዚያ ደግሞ በምድር ላይ ላለ ኑሮ የማይጠቅሙ በስህተት የተገኙ ባህሪዎችም በውርስ ይተላለፋሉ ይሉሃል። እሺ ብለህ እሱን እያጣጣምክ ትቆያለህ። ወዲያው ደግሞ መልሰው ሌላ ፉርሽ ነገር ያመጡብሃል። እንደዚህ ከሆነ የዳርዊን evolution theory ፉርሽ ነው። ለተፈጥሮ የሚመጥኑ ብቻ ሳይሆኑ በተፈጥሮ የሚያስጠቁ ባህሪዎችም አብረው ከዘር ዘር ተላልፈዋል። ስለዚህ ምርጦቹ ብቻ፣ አሪፎቹ ብቻ፣ ጠንካሮቹ ብቻ እየተመረጡ የኖሩበት፣ ደካሞቹ ተመንጥረው ያለቁበት የፍጥረታት ታሪክ የለም። የዳርዊናውያን ተረት ተረት ነው ብለው እረፍ። ደግሞ ሌላ ሳይንቲስት የተሰጧትን 3 ገጾች ይዛ ትመጣብሃለች እና ኢቫን ፓቭሎቭ በ1923 የተመራመረባትን አይጥ ታሪክ ትነግርሃለች። አይጧ ምግብ ተሰጣትና ወዲያው ተደበቀባት። ከዚያ የተደበቀባትን ምግብ ስትፈልግ ዋለች አደረች። በ300ኛዋ ሙከራ አገኘችው። በሌሎችም ላይ ተሞከረ፣ ቁጥሩ ተቀራራቢ ነው። ፓቭሎቭ የአይጧን ልጅ ቀጣይ ትውልዶቻቸውን ደግሞ ተመሳሳይ የምግብ ድብብቆሽ አጫወታቸው። የአይጧ ልጅ በአማካኝ በ200 ሙከራዎች የተደበቀባትን ምግብ ማግኘት የምትችል ሆኑ። በመጨረሻ የመጀመሪያዋን አይጥ የልጅ ልጆች ደግሞ ሞከረባቸው።
ምግባቸውን አሳይቶ እየደበቀ። እነዚህኞቹ እሳት የላሱ ሆኑ። በአማካይ 100 ሙከራዎችን አድርገው የተደበቀባቸውን ምግብ ያገኙታል። በዚህ አይነት አያቶቻቸው የፈጸሙትን ስህተት እያረሙ የሚመጡ የአይጥ ትውልዶች እየተፈጠሩ ነው ማለት ነው። አያትየው ለልጇ በዘር ውርስ እንደ ውርዴ genius ነትንም ታስተላልፍላታለች ማለት ነው። ከስህተቱ የሚማር የዘር ቅንጣት በዲኤንኤ ኮዶች ውስጥ ተመዝግቦ ይቀመጣል ማለት ነው። አይጦቹ ከትውልድ ወደ ትውልድ የበለጠ ንቁ እየሆኑ መጥተዋል። ሳስበው እስከ ምንጅላት ቅማንት ምናምንማ ቢወርድ አይነ ውሃውን አይተው የደበክባትን ቦታ የሚያውቁ ኪስ አውላቂ የአይጥ ዘሮች ሁሉ ሊገኙ የሚችሉ ይመስለኛል። ያኔ በደጉ ዘመን እናቶቻችን በዚያ ጥቁር የብረት ወጥመድ የያዟቸው አይጦች ዘሮች ዛሬ በቤት ኮርኒስ ላይ ጢባ ጢቤ እየተጫወቱ ነው ማለት ነው። እንዲህ ብዬ ከመደምደሜ ወዲያው ደግሞ ሳይንቲስቷ ይሄ የፓቭሎቭ ሙከራ የተካሄደው አይጧን በመስታወት ሳጥን ውስጥ እየዘጋባት ነው። ያን ሲያደርግ አይጧ ትምህርት የምትወስድበትን አንድ ነገር ብቻ ቀኑን ሙሉ እንድታገኝና እንድታሰላስል አድርጓታል። የምታስበውንና የምትሄድበትን መርጦላታል። ደግሞ እንድታየው እያስገደዳት ነው። ነገር ግን ይሄ የሳይንቲስቶቹ ጣልቃ ገብነት በእውነተኛው ምድር ላይ የለም። በመሬት ላይ የምትገኘው አይጥ በቀን ውስጥ 1000 አይነት ነገር ያጋጥማታል። ትሮጣለች፣ ታመልጣለች፣ ትዋጣለች፣ ትተኛለች፣ ትጸዳዳለች። በመንገዷ 1000 የተለያዩ ነገር ያጋጥሟታል። አትኩሮቷን የሚሰርቁባት 1000 ነገሮች ይገጥሟታል። ስለዚህ አንድን ነገር ብቻ እያሰበች በአንድ ቦታ ብቻ ተገድባ የተሻለ አንጎል ለልጆቿና ለልጅ ልጆቿ የምታስተላልፈው አይጥ የምትገኘው በኢቫን ፓቭሎቭ የመስታወት ሳጥን ውስጥ እንጂ በእውነተኛው ዓለም ላይ አይደለም። መነጋገር ያለብን ከብዙ ነገሮች መሃል ስለመምረጥ፣ ከብዙ አትኩሮትን ከሚሰርቁ ነገሮች መሃል በአንዱ ላይ ስለማተኮር፣ አጋጣሚና ችሎታ ወይም እነዚህን በየቀኑ ስለሚያቀርብልን የምንኖርበት አካባቢ በተመለከተ እንጂ ስለ ዘር ምጥቀት ባዮሎጂ አይደለም። የፓቭሎቭ ድምዳሜ የተሳሳተ ነው። Transgenerational trait transfer የሚባለው ነገር እንደ አዲስ መጠናት አሊያም መረሳት ያለበት ፉርሽ ሳይንስ ነው ብላ እረፍ። እሺ የቱን ልመን? የቱን እንመን? የዘመናችን AI ቴክኖሎጂ ብዙ መረጃ በመሰብሰብ የነገሮችን የጎንዮሽ ግንኙነት እያሳየ የሰውን ግንዛቤ ቢያሳድግም ነገር ግን የእያንዳንዱን ነገር ባህሪ ምንነትና ምክንያት አያስረዳንም። ስለሆነም AI በጥቅሉ ሲታይ ሰውን በመረጃ ብዛት ከማደናገር የበለጠ ሳይንሳዊ አበርክቶት የለውም በማለት በ AI ላይ ያለንን አጉል እምነትና ተስፋ አሽቀንጥረን እንድንጥል የሚያስረዳ ሳይንቲስት ደግሞ አለ። ለምሳሌ በ AI big data ሶፍትዌሮች ከዓለም ሕዝብ በቢሊዮኖች የሚሰበሰብ መረጃ ይኖራል ስለ ነገሮች ቁርኝት። ለምሳሌ እንበልና የ AI algorithm የፌስቡክን love እና like ኦቻችንን አጥንቶ like፣ love፣ laugh፣ mad ወዘተ የመሳሰሉት reaction buttons የአበባ ዲዛይን ያላቸው ምስሎች ተመልክተው love ብለው react ካደረጉት 2 ቢሊዮን የፌስቡክ ተጠቃሚዎች መሃል 90%ቱ ከ55 እስከ 65 ዓመት እድሜ ላይ የሚገኙ ተጠቃሚዎች ናቸው የሚል መረጃዎችን ያቀርብልናል። ይህ መረጃ ለልብስ አምራቾች ሊጠቅማቸው ይችላል። ለተለያዩ ዲዛይነሮች ሊጠቅማቸው ይችላል። ምክንያቱም የአበባ ዲዛይን የሚማርካቸው ሰዎች በብዛት የሚገኙበትን የእድሜ ክልል ኢላማ አድርገው ምርቶቻቸውን ያቀርባሉ፣ ያተርፋሉ። ከብዙ አላስፈላጊ ማስታወቂያ ወጪና ልፋት ይጠብቃቸዋል እና ሌላውን የእድሜ ክልል የሚማርክ ሌላ ነገር ወደ መፍጠር ይሰማራሉ። በዚህ መጽሐፍ የምናገኘው የኮምፒውተር data scientist የሚነግረን ነገር ደግሞ የ AI የቢሊዮኖች data የሚነግርህ ነገር በአበቦችና በእድሜ ባለጸግነት መሃል ያለውን አጠቃላይ የመውደድ ዝንባሌ ቀይም የ like ግንኙነት ነው እንጂ ያንን ባህሪ ያመጣውን ሳይንሳዊ ወይም ተፈጥሯዊ ምክንያት ሊያስረዳ አይችልም። የሰዎቹ የአበባ ምርጫ በተለያየ አጋጣሚና ምክንያት የመጣ ሊሆን ይችላል። ከዚህ የ AI አሃዛዊ ግኝት ተነስተህ ጎልማሶች አበባ ይወዳሉ የሚል የተጨበጠ ሳይንሳዊ ቀመር ልታወጣ አትችልም። የፌስቡክ አልጎሪዝም የሚነግርህ ጥሬ fact ኦችን ነው።
እነዚያን ለሁል ጊዜ እንደሚሰራ ቀመር ለመጠቀም እጅግ በጣም ብዙ የሚጎድላቸው ሳይንሳዊ ሂደት አለ በማለት የ AI ን ሳይንሳዊነት ያጣጥለዋል። ዘመን አመጣሹ የሐሰት ትርክት ነውም ይለዋል። በቃ እንዲህ እንዲህ እያለ ይህ መጽሐፍ የተነገሩንንና የምናውቃቸውን ነገሮች ሁሉ ፉርሽና ዋጋ ቢስ አድርጎ በዜሮ እያባዛ በዚህ ዓለም ላይ ትልቅ ቦታ የሚሰጠውና እንደ ሃይማኖት እየተመለከተ የሚገኘው ሳይንስ፣ ዘመናዊ እውቀት፣ የታወቁ ፍልስፍናዎች ሁሉ በብዙ አጠራጣሪ ነገሮች የተሞሉ፣ በብዙ ትርምስምሶችና ተቃርኖ የሞላባቸው አስተሳሰቦች የተተበተቡ መሆናቸውን ያሳይሃል። እና ከመጽሐፉ ምን አገኘህ ብለህ ብትጠይቀኝ መልሴ ምንም ነው። ምንም አላገኘሁም። የማውቃቸውን ነገሮች ሁሉ አጠራጠረኝ። የማላውቃቸውንም ነገሮች ውሸትነታቸውንና ጉድለታቸውን አሳየኝ። በአጠቃላይ ሁሉንም ነገር በዜሮ አባዛብኝ። ግን ለምን? ምን ፈልጎ ነው? የመጽሐፉ አሰናጅ ገና ሲጀምር የማክስ ፕላንክን አንድ አባባል ጠቅሶ ነው የጀመረው። እንዲህ የሚለውን፦ በዚህ ዓለም ላይ የተሻለ ሳይንስ፣ የተሻለ አስተሳሰብና የተሻለ ግኝት የመጣው በፊቶቹን ፉርሽ እያደረገ፣ ከጨዋታ ውጪ እያደረገና እየቀረበ ነው እንጂ እባካችሁ የእናንተ የቀደመው ስህተት መሆኑን ይሄ ትክክል መሆኑን እመኑልኝ፣ ተቀበሉልኝ እያለ ማሳመን በመቻሉ አይደለም። ዘመናዊ ሳይንስ እና የነጠረ እውነት የተገኘው ብዙ የቀደሙ ፉርሽ ሀሳቦችን እየቀበረ ነው። የአስተሳሰብ እድገት የተገኘው የሻገቱትን እየቀበረ እና በመቃብሮቻቸው ላይ እየተረማመደ ነው። Science advances by a series of funerals። ስለዚህ ይህ መጽሐፍ አንድ ብቸኛ ጠቃሚ ነገር ከተገኘበት በእኔ ግምት የቀደሙትን የተነገሩትንና እንደ መጨረሻ እውነት የቆጠርናቸውን ነገሮችና አስተሳሰቦች ሁሉ ትክክለኛነታቸውን ለመመርመር እንዳንሰንፍ ለማደፋፈር ወይም ከሰመመናችን ለማንቃት ነው። እና ደግሞ አዲስ ዘመናዊ ግኝትና አስተሳሰብ ስናገኝ ልክ እንዳልሆነ ያረጋገጥነው ፉርሹን አስተሳሰብ ወደ መቃብሩ ለመሸኘት አይናችንን እንዳና ለማስገንዘብ የተጻፈ መጽሐፍ ይመስለኛል። ዓለምና የሰዎች አስተሳሰብ በማያቋርጥ የለውጥ ሂደት ላይ እንዳሉ በትክክል ይጠቁማል። በተለይ ይህ መጽሐፍ race ጀርመንኛ ቃል ለመጀመሪያ ጊዜ የሰውን ልጅ ዝርያ ለመለያየት የፈጠረውና ቃሉ በሂደት race እና racism ወዘተ ወደሚሉ ቃላት የተራባለትን ታዋቂውን የዓለማችን ታላቅ ጀርመናዊ ኢማኑኤል ካንትን የዘር ሳይንስ ፉርሽነት ያጋለጠበትና በዜሮ ያባዛበት መንገድ አንጀቴን ቅቤ አጠጥቶታል። በጣም ያዘንኩት ግን ከ law school መጽሐፍት ጀምሮ እንደ ትልቅ የሰው ልጅ ፈላስፋና ሊቃውንት ቆጥሬ ያጠናሁት፣ ያነበብኩት፣ ደጋግሜም የጠቀስኩት ዴቪድ ሂዩም የተባለው እንግሊዛዊ ፈላስፋ ደግሞ በዚህ መጽሐፍ ቀሎብኝ ያገኘሁት። ሊቅ ነው ስለው ኖሬ ሊጥ ሆኖ ተገኘ። አንድ በዚህ መጽሐፍ ዘር የሚባለው የሰው ልጆች የመለያ መንገድ የተሳሳተም በዘረኝነት አስተሳሰብ ተመርቶም የተፈጠረ የአላዋቂዎች ሳይንስ ነው። ከናካቴው ልንቀብረው ይገባል። በአሁኑ ጊዜ የጥቁር ዘር ተቆርቋሪዎች፣ የነጭ አራማጆች፣ የገሌ ዘር ወኪሎች፣ የገሌ ዘር አስጠባቂዎች ወዘተ እያልን የቆምን ሰዎች ሁሉ በዚያ በተሳሳተው የዘር ቀመር ላይ የቆምን መሆኑን አውቀነዋል ወይ ብሎ ይጠይቃል። ፕሮፌሰሩ ዴቪድ ሂውምን አባባል ሲጠቅሰው ወሽመጤን ቆረጠው። ሂውም እንዲህ ብሎ ነበር ለካ፦ ትክክለኛውን ሙሉ የሰው ልጅ ተብሎ ሊጠራ የሚችለውን፣ ራሱን በራሱ ሊያሳድግ የሚችለውን አንጎል፣ the self improving mind ይዞ የተፈጠረው የሰው ዘር የቆዳው ቀለም ነጭ የሆነው የሰው ዘር ብቻ ነው። ዴቪድ ሂውም በቆዳችን ቀለምና በነገረ ስራችን መካከል ያለውን ዝምድና ለዓመታት አጥንቶ ሲያበቃ ጥቁሮችን የተሻለን ነገር ሊያስቡ አይችሉም፣ የተሻለን ህይወት ማመንጨትም መፍጠርም አይችሉም። ሁሌ ራሳቸውን የሚጎዳ ነገር ላይ ሲሰማሩ፣ ሁሌ በስብስቴ ዘመን ማረሻ ሲያርሱ፣ ሁሌ እርስ በርስ ሲበላሉ የሚገኙ እና ስለሆነም ከነጩ ሰው ያነሰ አንጎል ያላቸው ዝርያዎች ናቸው ብሎ ደመደመን ብንለው ይቀላል ባጭሩ። ጀርመኑ ኢማኑኤል ካንት ደግሞ የደመደመው ከእንግሊዙ ዴቪድ ሂውምም ይብሳል። በአጠቃላይ የጥቁር አፍሪካ ዘሮች የሰው ዘሮች አይደሉም፣ የሰው ዘሮች ተብለው ከሰው እኩል መጠራት የለባቸውም ብሎ ነው የደመደመን። ጭራሽ ከነጭ ያንሳሉ ብቻ ሳይሆን የጥቁሮች ዘር ከነጭ ዘር የተለየ ለእንስሳ የቀረበ ዘር ነው ብሎ ነው የደመደመን። በጣም የሚያስቀው ይላል በዚህ መጽሐፍ ካንት ያጣጣለው የፍልስፍና ፕሮፌሰር፣ በጣም የሚያስቀው ስለ አፍሪካ ዘሮች ሲተነትን የኖረው ካንት አንዴም ወደ አፍሪካ መጥቶ አለማወቁ ነው። ካንት በሌላ እውቀቶቹ እጅግ የተከበረ ተደርጎ ስለተቆጠረ ስለማያውቀው ዘር የሰጠውም ትንታኔ በነጮቹ ዘንድ ሰፊ ተቀባይነትን አግኝቶ እስከ ዛሬም ድረስ ለቀጠሉት የተንሸዋረሩ አስተሳሰቦች መሰረት እንደሆነ ይገልጻል። በግሌ በጣም የሚያሳዝነኝ እንደ ካንትና ሂውም ያሉ ቆሻሻ ሰዎችን ለማጥናትና ለማንበብ ያዋልኩት ጊዜ ብቻ ነው። የምሬን እኮ ነው። ግን ችግሩ ቆሻሾችን ለመለየትም እራሱ ማንበብ ማስፈለጉ ነው። ካላነበብካቸው አታውቃቸውም። እናንብብና እንወቅ፣ አውቀንም እንለወጥ። የሞተውን አስተሳሰብ እንቅበር። ዓለም የናቀውን አንቅሮ የተፋውን ምናምንቴ እኛ ተሸክመን በሰፈሩን ቁና ላይ ቂብ ብለን መገኘት ያሳፍረናል። አሊያ ግን እነሱ እንደሰፈሩን ዘርና ዘር ማንዘር እየቆጠረ በዘር በብሔር በብሔረሰብ እየበለተ የከፋፈለንን ጊዜው ያለፈበትን ፉርሽ የብሔር ብሔረሰብ ምንትሴ ህገ መንግስት አዝለንና ተሸክመን እንደለመደብን እየተባላን እየተናጨን ከሰው ዘሮች በታች ሆነን አንቀጥል። ይህ መጽሐፍ የሞቱ አስተሳሰቦችን አትሸከሙ ይላል፣ ቅበሩ ይላል፣ ተለወጡ ይላል። ምንም ያላገኘሁበት ቁም ነገረኛ መጽሐፍ። ምርጫው የኛው ነው። ፈጣሪ ኢትዮጵያችንን ይባርክ። የህግ ባለሙያው ሀሳፍ ኃይሉ። የተከበራችሁ አድማጭ ተመልካቾቻችን አብራችሁን ስለነበራችሁ ከልብ እናመሰግናለን። ይህ የአዲስ ቅኝት የሚዲያ አገልግሎት ነው። አዲስ ቅኝት ለእውነት፣ ለሰብአዊነት፣ ለሀሳብ ነጻነትና ለሰው ልጆች ክብር በሚዛናዊነት የሚሰራ ሚዲያ ነው። እኛ በሰከነ መንገድ ሀሳብ እናንሸራሽራለን። እናንተ የዩቲዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን ደግሞ share አድርጉና የአዲስ ቅኝት ሚዲያ ቤተሰብ ሁኑ። በተጨማሪም የዩቲዩብ ቻናላችንን join በማድረግ ቋሚ አባላችን ሁኑ። እንዲሁም በ super chat እና በ super sticker ድጋፋችሁን ግለጹልን። ለመዝናኛ ትኩስ መረጃን ለማግኘት እንዲሁም ለተለያዩ ግብይቶች www.addisperspective.com ብላችሁ ድረገጻችንን ጎብኙ።